ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ የሚገርም ገረም የሆነ prank ሙለርን ሰርቻለሁ። መግቢያው ግን በመጀመሪያ መስራት አልቻልኩም ነበርና የተወሰነ የመግቢያው ማለት የ prank ኡ ሀሳብ በዚሁ መልኩ ልነግራችሁ ፈልጌ ነው የመጣሁት። ውድ ቤተሰቦቼ በሰዓቱ መግቢያውን መስራት አልቻልኩም፣ የተጣበበ ጊዜ ነበር። በዛ ላይ ደግሞ ሙለርን ማግኘት በቀላሉ አይገኝም ማለት በጣም ከባድ ስለሆነብኝ ነው። ለዛ ነው መግቢያው ቀድሜ ያልሰራሁት። እንግዲህ የ prank ሀሳብ በተወሰነ መልኩ ነግራችኋለሁ። ውድ ቤተሰቦቼ አብራችሁኝ ሁኑ። ይህንን ቪዲዮ ከመጀመራችሁ በፊት ግን like አድርጉ እሺ። ውድ ቤተሰቦቼ በተለይ ደግሞ የኔ ደጋፊዎች like አድርጉ። እንግዲህ ከእናንተ ምንም የሚቀነስ ነገር የለም like ስታደርጉ፣ ለእኛ ግን በጣም ትልቅ ጥቅም አለው። ውድ ቤተሰቦቼ subscribe ያላረጋችሁ ቤተሰቦቼ ደግሞ subscribe በማድረግ ተቀላቀሉ ብላችኋለሁ። የደወል ምልክቷን በመንካት ማለት ነው። እና ውድ ቤተሰቦቼ ዛሬ ቀን ይዤላችሁ የመጣሁትን እንግዲህ ሙለርን መቀመጫ ልገዛ ነው። ቅርጼ እንዲያምር እፈልጋለሁ። ብር ስጠኝ ልለው ነው ብዬዋለሁ፣ prank ላይ ማለት ነው። እና እስኪ የተወሰነ ልንገራችሁና እኔ ለራሴ artificial የሆነ ነገር አልወድም በተፈጥሮዬ ማለት ነው። ያን ያህል የምጠቀም አይነት ሰው አይደለሁም። ይህንንም ጠንቅቆ ያውቃል። ዛሬ ግን እንግዲህ ባለፈው እንዳያችሁት ቦርጭሽን ቀንሽ፣ እንደዚህ ሁነሻ፣ እንደዚህ ሁነሻ ምናምን ብሎ ሲያቃጥለኝ ነበር አይደለም። እኔ ደግሞ እሱን ብድር እመልሳለሁ ብዬ ነው እንግዲህ ቪዲዮ ይሄንን የ prank ቪዲዮ የሰራሁትኝና እና ውድ ቤተሰቦቼ እኔ ለራሴ ምን ልበላችሁ፣ አሁን ለምሳሌ አፍንጫዬ እንደዚህ ታያታላችሁ። አፍንጫዬ ምንድን ይባላል? አፍንጫ ጎራዳ ነኝ። በጣም ነው የምወደው። እንግዲህ በቀየር ማልችለው ነገር መቀበል ያለብኝ አይደለ? ሁሉ ነገር ግዴታ ነው ማለት ከኔ የሌለ ነገር ከሰዎች አይቼ ውይ ይሄ የኔ ቢሆን ይሄ እንደዚህ ባደረገው እንደዚህ፣ ምክንያቱም በዚህ ሰዓት ሁሉንም ነገር ማድረግ ይቻላል። በተለይ ብር ካለ ቅርጽ ማስተካከል ይቻላል። አፍንጫም እንደዚህ ቀጥ ያለ ማድረግ ይቻላል። Everything ፀጉር፣ ምንም ሁሉ ነገር ማድረግ ይቻላል። እና እሱ ነገር ግን እኔ አሁን ባለኝ አቋም አልወድም፣ በቃ አልፈልግም። በጣም በትልቁ ደግሞ ሙለር አይቀበለውም አይደለምና ሌላ ነገር ላደርግ ማለት ነው ኩልና chapstick ለማድረግ በቀላሉ እንኳን እሱ ራሱ አይፈቅድልኝም። በመከራ ነው by the way። እና ውድ ቤተሰቦቼ ዛሬ እንግዲህ ምን እንዳለኝ ቪዲዮ ላይ ምታዩት ይሆናል። Reaction ኑ በጣም ያስቅ ነበር እና ደግሞ በጣም ያዝናና ነበር። ከዛ ደግሞ ያናድድም ነበር። እና ውድ ቤተሰቦቼ ቪዲዮውን ተጋበዙልኝ እና ደግሞ ብድሬን እንደከፈልኩ ተስፋ አደርጋለሁ። ብድርሽን መልሽ እያላችሁ የነበራችሁ አይደለ? ብድሬን መልሻለሁ። ውድ ቤተሰቦቼ፣ የኔ ደጋፊዎች እንግዲህ comment ስር እጠብቃችኋለሁ። በጣም ነው የምወዳችሁ። ሁሌ ስለምታበረታቱን በጣም ነው የምናመሰግነው። ሁሌም ከጎናችን አትለዩ። ካሁን በኋላ ግን እንግዲህ አለን በጣም በብዙ ማለት ነው። እሺ ውድ ቤተሰቦቼ ካሁን በኋላ አንጠፋም ከእግዚአብሔር ጋር፣ ያው በእኛ ፍቃድ ሳይሆን በእግዚአብሔር ፍቃድ አንጠፋም ብለን እንግዲህ ብዙ እቅዶችን አውጥተናል። እናንተም አበረታቱን ውድ ቤተሰቦቼ፣ ከፈጣሪ በታች ከኛም በታች እናንተ ስትኖሩ ነውና ጥሩ አበረታቱን እላችኋለሁ። በጣም ነው የምወዳችሁ። ቻው። ቪዲዮውን ተጋበዙልኝ ውድ ቤተሰቦቼ።
ደህና ነኝ። ምን ነው?
ምንም፣ ደህንነትን ማወቅ ፈልጌ ነው።
እግዚአብሔር ይመስገን ደህና ነኝ።
ቀኑ እንዴት ነው?
አሪፍ ነው። እስኪ ውሃ አምጪልኝ እስኪ።
ምን ነው አስተያየት ማትሰጠኝ? በዚህ ሰዓት እንደዚህ ለብሼ
በስመ ስላሴ።
አላስተዋልክም?
አስተያየት ማሰጠኝ ስትይ ደግሞ ምንድን ነው ብዬ ነው እንጂ ገና ከመግባቴ።
ስፖርት ጀመርኩ።
ግን ስበሽ ነው። ቁርስና ምሳ አልበላሽም። ቁርስና ምሳ አልበላሽም።
የምሬን ነው።
ኧረ ቆንጆ ነው።
ጥሩ ነው። ሱሪ እኔ ጋር እንዴት ነው?
ግን ትንሽ ግን አሪፍ ነው።
አልተመቸህም?
ከለኬት ይመጣል። አውቄሽ ነው። ቆንጆ ነው፣ ቆንጆ ነው በእውነት ሱሪም ያምራል።
ተመችቶሃል?
ግን ስትገዢ እኮ ነው ሳታማክሪ እንዴት ገዛሽ?
እሱ ችግር የለውም፣ ሌላ ጊዜ እነግርሃለሁ። ብቻ ግን ትንሽ እንደዚህ እንዲህ እፈልጋለሁ። ምክንያቱም ይሄ ሱሪ የገዛሁት አስበዋል stretch የሚያደርግ ነው እና
እና ወፍራለሁ ብለሽ አስበሽ ነው የገዛሽው?
አዳምጠኝ መጀመሪያ።
እሺ።
እዚህና እንደዚህ ቢል posture ያላችሁ ሴቶች አይተህ አታውቅም?
አላውቅም። እኔ አንቺን ነው የማውቀው። ግደል ላላዝመራ በራሴ ነው የማንሆንልካ እንዴ?
እሺ ልንገርሽ።
እሺ።
እሺ አዳምጠኝ። እሺ ተው፣ አላየህም።
አዎ።
በቃ የእኔን ታያለህ ካሁን በኋላ ችግር የለውም።
እኔማ እንግዲህ ከሳሽም ወፈርሽም እንግዲህ አይኔ አንቺ ጋር ነው። አሁንም አንቺን ነው የማያለሁት። ወዴት ወዴት?
እሺ ላሳየህ።
እሺ የሴት ስም ጥራ ለቻለው ከዛ
እሺ በቃ አሁን
አሁን ቆንጆ እኮ ነው። ምን ሆነሽ ነው? ሽር ጉዳ በዛሽ ሳ።
እሺ በቃ አዳምጠኛ መጀመሪያ።
እሺ።
ከዛ ወደዚህ ብጨምር ትንሽ እንደዚህ በስመ አብ አስበዋል እንዴት እንደሚያምር ይሄ ልብሱ ራሱ።
ሰኒ።
ምን ሆነ ሰኒ?
ነይ ነይ፣ አንድ ጊዜ ቆይ ቆይ፣ ሰኒ ፈልጌ ነው።
ምን ብለህ ነው ሰኒ?
እሺ ሰኒ፣ ሲሚንቶ አለ
ማለት
በዚህ እና በዛ ልጨምርልሽ ነው።
እባክህ እየቀለድኩ አይደለም።
እና ምንድን ነው የምን ሲሚንቶ ነው?
አንተ ነህ እንጂ አንተ እኮ ነህ ሲሚንቶ የምትለው።
አይ በዚህ ሰዓት ግን እንዴት ነው የምወፍር? ሀሳቡ እንዴት መጣልሽ ብዬ ነው እንጂ።
እሺ በቃ አይ ብር እንድትሰጠኝ።
አይ ተይ እንጂ እያወራን ደህና እየተጫወትን።
ምን ነው የምትደነግጠው? ብር ስልህ ትንሽ የብር እኮ ነው የምፈልገው።
ስንት?
10,000።
ምን ፈልገሽ ነው 10,000?
መቀመጫ ልገዛበት።
ተቀምጠሽበት ሄደ እንዴ?
አልቀለድኩም። ስንት ብዙ ነገር ያስረዳሁ እኮ ለዛ ነው።
አሃ፣ ሽር ጉድ ብለሽ የጠበቅሽኝ ለዛ ነው።
አልገባህም አንተ አይገባህም ቶሎ ብሎ።
ባይገባኝ ይሻላል፣ ባይገባኝ ይሻለኛል።
በጣም ትንሽ እኮ ነው 10,000 ብር። አስበዋል?
አይ 10,000 ብር በጣም ትንሽ ብር ነው። እውነት ነው። ትንሽነቱ ብዙነት አይደለም። እውነት ቀልድ ሳይሆን ማለት ነው። ከመቼ ጀምሮ አንቺ artificial መቀጠያ ፈልገሽ ያውም መቀመጫ what? ከምርሽ ነው?
የምሬ ነው። እና እሺ አዳምጠኝ። እሺ ሙላር፣ 10,000 ብር አሁን ከገዛሁ እኮ ማለት ነው ፋ ብዬ እኮ ነው አሁን ወገቤ ይሄ ቦርጩ ራሱ ማለት ነው መቀመጫ እንደዚህ ምናምን ከጨመረ ራሱ ማለት ነው ቦርጩ ወደ ውስጥ ይገባል።
እሺ። ለማን ነው የምታሳይው እንደዛ?
ለአንተ ነው ለማን?
እኔ ምን ያደርግልኛል?
ለምንድን ነው የማያደርግልኝ?
ምን ያደርግልኛል?
በቃ አልጨናነቅም ምናምን ቪዲዮ ስሰራ ምናምን በቃ posture እያዩ ምናምን ደስ ይላቸዋል።
ማነው የሚያየው የአንቺ posture?
እስኪ አዳምጠኝ።
እሺ።
ብዙ ተመልካች ይመጣል። ገብቶሃል?
መቀመጫ አይቼ፣ አይ መቀመጫ አይቶ ተመልካች የሆነ ሰው አይቼ እንጃ እንጃ። እኔ ለምሳሌ አንቺ ያንቺ
አንተ እሺ ላታይ ትችላለህ። እሺ በቃ ተው። ግን ቪዲዮአችን በደንብ
ለምንድን ነው አንቺ በመቀመጫሽ ሰውን የምትስቢው?
ለምንድን ነው ግን ማትረዳኝ?
አይደለም ማርያም እውነቴን እኮ ነው።
እንዲያምርብኝ አትፈልግም?
እና በተፈጥሮ ነገር ነው።
እና እኮ ትንሹ 10,000 ብር እኮ በጣም ቀላል ነገር ነው። ምን ነው?
ግርምሽ ነው።
ለምንድን ነው የምገርምህ?
አይ።
አይ በቃ የለበስኩት ልብስ ሁሉ ያምርብኛል። አስበዋል ሙለር?
አላስበውም። ለምንድን ነው የማስበው?
ምን ችግር አለው?
ለምንድን ነው የማስበው?
ለምንድን ነው የፈለኩት ነገር ማላደርገው?
አንድ 10,000 ብር ማለት ብዙ ብር ነው። እንኳን ለ artificial ነገር ለበጎ ነገር ብናውለው ጥሩ ነው። ገብቶሻል? ብዙ ነገር ገብቶሻል።
እኔ እኮ
አንቺ እኮ ሲጀምር ጎበዝ ነሽ፣ ቤትሽን የምታውቂ እውነቴን እኮ ነው። ለምንድን ነው artificial ነገር 10,000 ብር አንቺ የምታወጪው?
እሺ አዳምጠኝ።
እሺ።
እኔ እኮ ከፈለኩ እኮ በራሴ ማድረግ እችላለሁ። ታውቃለህ?
ይሄን ካረግሽ ግን ችግር እንደሚፈጠር ታውቂያለሽ። እንኳን ልታስፈቅጂን ቀርቶ እንኳን ራስሽ ልታደርጊ ቀርቶ አውርተን ለራሱ አይሆንም። ይሄ ለወሬ ራሱ መነሳት አልነበረበትም።
እሺ አዳምጠኝ።
ምን ያክል artificial ነገር የምጠራው አውቀሽ ነው የምትከራከሪው?
አንተ ልጠላ ትችላለህ። እሺ አስበው ሙለር፣ ከዚህ በፊት ብዙ ጊዜ ዝም ብዬ ቢጃማ እየለበስኩ ምን እያልኩ ምናምን አንድ አመት ከምናምን አደረግና ቪዲዮ እየሰራን
የኔ ሚስት እኮ የኔ ሚስት እኮ በቢጃማም እንዲያውም ሱሪ እኮ አልለብስም።
ብርን ላለማውጣት ነው እንደዚህ የምትደልለኝ።
ማርያምን አይደለም። Artificial ነገር ግን አትጠቀሚ። ይችላል።
ታውቃለህ?
ምን ያደርግልሽ? እዚህ ምን መቀመጫ ምን አይነት አማርኛ እንደጀመርሽ?
ሙለር አዳምጠኝ። እሺ ግን እኮ እንዴት እንደሚያምርብኝ አስበዋል።
ለምንድን ነው የማስበው?
ሆነ ግን አሁን እሺ imagine አድርግ እሺ፣ በጭንቅላት ማለት ነው።
Okay.
እንደዚህ እንደሚባለው እንደዚህ ብያለሁ። አዎ አስበውና በቃ እሺ በቃ።
እሺ ከየት ነው size የምትፈልጊው? እስከዚህ ነው?
አልቀለድኩም። ምን ነው የምቀልደው?
ማርያምን አንቺ ነሽ የምትቀልጂ ያለሽው።
እሺ እንደዚህ ላሳይህ።
እሺ።
አሁን የሴቶች አይተህ ከሆነ ማለት እንደዚህ።
የሴቶች አላይ ምን አንቺ ነሽ ሴት ለእኔ ምን አይነት አማርኛ ነው?
ምን ማለት አታውቅም ነው?
አላውቅም።
እሺ።
እንዲህ ለማየው እንዲህ መጣች ሴት ካለሽ ነው እንደዚህ ያለው እንደዚህ መጣች ሴት ካለሽ።
ምን ነው የምቀልደው?
አንቺ እኮ ነሽ የምትቀልጂ ያለሽው። አርፈሽ ተቀመጪ። አሁን ወሬ አታብዢ።
የምቀመጠው?
እና ቁመሽዋ እኔ ይመለከተኛል እንዴት?
የኔ ፍላጎት ለምን እንደማታሟላ?
አላሟላም እንደዚህ አይነት ነገር እንዴ።
እኔ ከፈለኩ በራሴ ማድረግ እችላለሁ።
አርጊ እሺ። ከዛ በኋላ ግን መቼም አቆይ
እኔ እንዲያምርብኝ አትፈልግም?
አልፈልግም።
እስኪ እንዴት እንደከሳ።
ምን ችግር አለ ታዲያ?
ኧረ እውነት በጣም ነው የሚያስጠላው።
ሲጀመር እኮ ማለት ነው አሁን እናቶች
ሲጀመር ማለት ነው ሱሪ የሚያምረው ማለት ነው posture ጋር ነው፣ ገብቶሃል? ስለዚህ
ስለዚህ ሱሪ ለ posture ያላቸው ተያቸውና posture የለኝም ብለሽ ካሰብሽ artificial ነገር ከምትቀጣጠይ ጉርድ ምናምን ልበሽ።
ምን ችግር አለ አሁን? እሺ።
በጣም ነው ግን የምትገርም። ማነው እንደዚህ ብሎ ያሳሰብሽ?
እኔ ራሴ ነኝ። ስማ፣ አሁን ካሁን በኋላ እሺ አዳምጠኝ ሙሉ። ካሁን በኋላ ማለት ነው እኛ ታዋቂ ታዋቂ የሆን እየሄድና ገብቶሃል። ስለዚህ ባለባበሳችን፣ በሁሉ ነገር፣ በአመጋገባችን ምናምን በቃ ሁሉ ነገራችን መስተካከል አለበት። ገብቶሃል? የምሬን እኮ ነው። ካልሆነ አይታይማ ቪዲዮ። ሙሉ ነው እንደዚህ አፍጥምታይኝ።
ግርምሽ ነው።
የምሬን እኮ ነው።
ከማን ጋር ነው ያልሽው?
ከራሴ ጋር ነው። ከማን ጋር ውላለሁ? የብሶ ቪዲዮ አታይም እንዴ? Check አታደርግም እንዴ?
ለምንድን ነው check ማድረጉ እንደዚህ ይሄን ነገር?
ግዴታ ነው። ስራ እኮ ነው።
ስራ ነው እና ከእኔ መቀመጫ ነው እንዴ የሚመጡት?
አይ ሙለር፣ ምን ነው ግን እንደኔ ማታስበው?
አንቺ እኮ ጎበዝ ነበርሽ እንደዚህ አታስቢም ብዬ እኮ ነው።
ወይኔ እንዴት አድርጌ ይላል።
እሺ የት ነው የሚገዛው?
የት? ችግር የለውም እኮ አዲስ አበባ ነው ማስልከው። ልትገዛልኝ ነው?
አይደለም፣ company ዎች ላናግራቸው።
ትቀልዳለህ።
ከመቼ ወደዚህ እንደዚህ ማሰብ የጀመርሽ? ምን አስበሽ ነው?
አንተ ራስህ አይደል እንዴ እንዳስብ ያደረከኝ?
ምንድን ነው?
ቦርጭሽ እንዲህ አለ እንደዚህ ሆንሽ ብለህ።
ተሰቃየሽ እኮ፣ ለማስረዳት በጣም ተሰቃየሽ።
መቀመጫ ይሰፋ ካለ አስበዋለሁ እንዴት እንደሚያምርብኝ ይሄ ቦርጭ ራሱ።
ጭንቅላትሽን አስፊ። እኔ እናት አሁን ተቀመጪ፣ አትውረግረጊብኝ።
እሺ አዳምጠኝ።
ተቀመጪ። ምንድን ነው ለምንድን ነው የማዳምጥሽ?
እሺ፣ ይሄ ቦርጭ
ይሄ ቦርጭ ነው፣ መቀመጫ አለ። ይሄ መቀመጫ ነው ናት። ሲቀጥል ደግሞ ጭንቅላትሽን አስፊ። እኔ የምፈልገውን ታውቂያለሽ። ገብቶሻል?
አዎ፣ ወደ ሌላ ታሪክ አታስገባኝ።
ኧረ በእውነት ወደ ሌላ ታሪክ ላላስገባሁሽ።
አሁን ትገዛልኛለህ አትገዛልኝም?
አልገዛም።
ለምን ደግሞ አትገዛልኝ?
ለምን ደግሞ እገዛልሽ?
እስኪ ማርያም በይ።
ማርያምን።
10,000 እኮ በጣም ትንሽ እኮ ነው።
10,000 ማለት በ2,000 ቢሆን ለራሱ አላወጣም። ማርያምን። አይ ከገዛሽ ለራሱ እኔ ጋር ያለው
እሺ አሁን አንተ ደስ አይልም። እኔ ግን ለእኔ ብለህ ግን አትገዛም፣ አታደርገውም።
አላደርገውም። ብዙ ነገር ለአንቺ ብዬ ላደርግ ይችላል። ታውቂያለሽ። በተለይ artificial ጭራሽ መቀመጫ ምናምን። ኧረ አንቺ ኩኩል ስትኮይ እኮ ኧረ ተይ በቃ አላወራም። ተውኩት።
ተው እሺ፣ አልፈልግም።
እኔም አልገዛም። ብትፈልጊስ? እንደማልገዛልሽ ስታውቂ ነው እኔም አልፈልግም የምትይው?
እየቀለድኩ ነው።
ኧረ እባክሽ ማርያም ነህ።
አዎ።
እና ምን አስበሽ ነው?
Prank ነው።
ኧረ እባክሽ prank እንዴት በዚህ prank አደርገዋለሁ ብለሽ ታስቢያለሽ? እሺ ይለኛል ብለሻቸው ነው?
እኔማ በጣም ትንጨረጨራለህ ብዬ ነበር ነው።
አይ ይሄ እኮ ምንም እንትን እኮ ነው፣ ገብቶሻል። ምንም ሌላ ወሬም አያስፈልገውም እኮ።
አስበዋል።
ፀጉር እንኳን የሚቀጥለው የሚነቀለው፣ ኧረ ሰዓሊ ተምረት ጭራሽ መቀመጫ።
ምን ችግር አለው ግን ብገዛ?
ኧረ እባክሽ።
እኔ ከፈለኩስ?
እንዴ ከፈለኩስ ብሎ አማርኛ የለም። ኧረ ኧረ በስመ አብ።
No፣ ባሌ እኮ ነህ። ማለቴ
እና ሌላ ብዙ ነገር የሚያምርሽን ጠይቂ እንጂ ታዲያ artificial ነገር መቀመጫ ትያለሽ እንዴ?
እሺ prank ነው።
ቆይ ለማን ብለሽ ነው የምትለብሺው መቀመጫ?
ለራሴ። ውድ ቤተሰቦቼ ይሄንን ይመስል ነበር። እንደተመቻችሁ ተስፋ አደርጋለሁ። በጣም አናድደዋለሁ ብዬ አስቤ ጠብቄ ነበር። እሱ ግን ሊናደድብኝ አልቻለም። ታናድዳለሽ። እኔ በጣም ጠብቄ ነበር፣ ምክንያቱም አንተ በእኔ በኩል ቢያንስ አይደለም መቀመጫ
አይ አሁን ብዙ አሁን ገዝተሽ ባገኝሽ የዛኔ ትልቅ ችግር ይፈጠር ነበር።
ስለዚህ ገዝቼ ነው prank ማድረግ።
አይ ኧረ ተይው። አይ እውነቴን ነው። አሁን ገዝተሽ ካየሽ እንዴት በጣም፣ ምክንያቱም ከአንቺ አልጠብቅም እንደ እውነቷ ማለት ነው። የሚቀጣጠሉ ነገሮች እንግዲህ ጊዜ ሂደት ደግሞ ምናየው ይሆናል እንጂ ገዝተሽ ካገኘሁሽ ግን ከባድ ይሆን ነበር።